ሄሎ ዶክተር።
አቤት።
ሰላም አለይኩም።
ሰላም ወረህመቱላሂ ወበረካቱ።
ኢድ ሙባረክ።
አለይና ወአለይኩም።
እንደምን ነህ ዶክተር?
አልሐምዱሊላህ በጣም ደህና ነኝ። አልሐምዱሊላህ።
በዓል እንዴት ነው? እንዴት እያለፈ ነው? 1442ኛው የኢደል ፍጥር በዓል።
አልሐምዱሊላህ በጣም ደስ በሚል ድባብ እያለፈ ነው። ከሌላው ጊዜ የሚለዩበት ብዙ ምልክቶች አሉት። በጣም ደስ ብሎ እያሳለፍን ያለው ከአየሩ ጀምሮ ሁሉም ነገር ቆንጆ ነበር። አልሐምዱሊላህ።
በነገራችን ላይ የተከበራችሁ አድማጮቻችን መስመር ላይ የሚገኙት ዶክተር መሐመድ የአሜን ሆስፒታል፣ አሜን ጀነራል ሆስፒታል ባለቤት ናቸው። በጣም በርካታ ከዚህ ከበዓላት ጋር በተያያዘ በዓል ላይ እረፍት ከማያውቁ ሙያተኞች መካከል የጤና ባለሙያዎች፣ ጋዜጠኞች፣ የጥበቃ የጸጥታ ኃይል አስከባሪዎች ጭምር ሌሎችም ባለሙያዎች እንደዚህ የበዓል ጊዜያትን በዓልን ቤታቸው ላይ ከልጆቻቸው ጋር ለማሳለፍ ያልታደሉ ናቸው ለማለት ይቻላል። ምክንያቱም እኔ ከራሴ አንጻር በርካታ ዓመታትን በጋዜጠኝነት ሙያ ውስጥ ስቆይ እምብዛም በዓላትን ከቤተሰቦቼ ጋር አሳልፌ አላውቅምና የሕክምና ባለሙያዎችም ተመሳሳይ እጣ ያላቸው ይመስለኛል። ዶክተር አንተ ጋር እንዴት ነው?
ያው እንዳልከው ነው። እንግዲህ ፕሮግራምን ማብቃቃትና ፕሮግራም መሆን ያስፈልጋል። ሁሉንም በሚያስታርቅ መልኩ የቤተሰቡንም ሀቅ፣ የወላጆችንም፣ የጓደኛንም፣ የዲኑንም ሀቅ እንደዚሁ እየተወጣን በሕክምና ደግሞ እንደምታውቀው የተጣለብን ኃላፊነትና ቃል የገባንለት ሙያ ስለሆነ በተለይ ደግሞ ሆስፒታልን የሚያክል ነገር ስትመራ ያው ልብህ ወደ ሆስፒታል መሆኑ አይቀርም። ሁሉም ለማሳካት ጥረቶች ይደረጋሉ። እንግዲህ ንያ ነው፣ አላህ ያሳካልናል።
በጣም ጥሩ። በዚህ ከምን ስጋት ነበረኝ ከዚህ እንደዚህ አይነት በዓላቶች ሲከበሩ፣ እንግዲህ በዓለም አቀፍ ደረጃ ነው ወረርሽኙ የተከሰተው፣ ግን እንደዚህ አይነት በዓላቶች ሲከበሩ እንደ ጤና ባለሙያ ከኮቪድ ስርጭት ጋር በተያያዘ ምን ይኖራል ብለህ ሰግተህ ነበረ? ምንስ አላገኘህም?
እንግዲህ ምንድነው ግንዛቤው፣ ሰው ግንዛቤ አለው። በግንዛቤ በኩል ችግር የለም። ጥንቃቄው እንግዲህ ያው የተጠበቀውን ያህል ባይሆንም የሚቻለውን ያህል ማስታወቂያዎችም በሬዲዮም በቴሌቪዥንም እንዲሁም በፖስተሮች ደረጃም ማስታወቂያው ተነግሯል። የዛሬው በተለይ ማስክ አጠቃቀሙ ላይ የተሻለ ነው ሊባል የሚችል ነው። የመጠጋጋቱ ነገር እንዳለ ነው። እንግዲህ የተወሰነው ሰው በታሞም ተከትቧል። እንደገና ደግሞ ክትባቱም ወስዷል። የሚቻለው ያህል ጥንቃቄ ተደርጓል። ግን የሚጠበቀውን ያህል ነው ለማለት አይቻልም። እንግዲህ አንዳንዴ ግንፍል ብሎ የሚወጡ ስሜቶች ይኖራሉ። በዛ መልኩ ከስጋት የጸዳ ነበር ለማለት አይቻልም። አላህ ይጠብቀን ነው።
በጣም ጥሩ። ስለዚህ ወረርሽኙን ሊያባብሱ ከሚችሉ ምክንያቶች አንደኛ እንደዚህ ያሉ event ኦች ላይ ህዝብ፣ ህብረተሰቡ ጥንቃቄ ማድረግ አለበት የሚል መልእክት ያለ ይመስለኛል።
በጣም በጣም በጣም። ያው እንግዲህ ውዱም ተደርጓል፣ እጅም ታጥበሃል፣ ሳኒታይዘርም አድርገሃል፣ ማስክም አለ። ግርግሩም እንደ ሌላ ጊዜ አይደለም። መራራቁም በተወሰነ መልኩ ነበረ። እንግዲህ የሚቻለው ተደርጓል ማለት ትችላለህ።
ከዚህ ሁሉ በኋላ እንግዲህ ያው የፈጣሪ ጥበቃ ነው የሚታከልበት ማለት ነው።
በትክክል።
ዶክተር፣ ከወጣ ባለ መልኩ ከቤተሰቦች ጋር በተለይ በዚህ ሰዓት እንዴት እያሳለፍክ ነው? ኢድ ምን ይመስላል አንተ ቤት?
ኢድ እንግዲህ ጠዋት ሆስፒታል ማየት አለ። ከዛ በኋላ ዚያራዎች አሉ። እናት አባቴም በህይወት አሉ። እነሱን መዘየር አለ። አክስቶች አሉ። ቤትም የሚመጣ እንግዳ አለ። ይህን ሁሉ አጣጥመን አሳልፈናል። በአብዛኛው ግን ቤት ሆኜ ነው የቴሌቪዥን ፕሮግራሞችን ስከታተል ነው ያሳለፍኩት ማለት ይችላል። ያው መሀል ላይ ሆስፒታል ይደወላል፣ consultation ይኖራል፣ ጠይቃለህ፣ ምን ችግር አለ ስላለ በዚህ ላይ የተያዘ ነው። ያው እንግዲህ የስምሱም ጉዳይ አለ። ዘመድ ወዳጅ ይጽፋል። እሱ ደግሞ የምችለውን ያህል ደግሞ ትመልሳለህ። እንዲሁ በኢድ መንፈስ ያሳለፍ ነው፣ ደስ ብሎ እናሳለፍ ነው። አልሐምዱሊላህ።
በርካታ ሰዎች ዶክተር መሐመድን ሲያነሱ ዶክተር መሐመድ እጅግ በጣም ለሰዎች አዛኝ፣ ሩህሩህ፣ በጣም በርካታ ሰዎችን የሚያግዝ፣ እንደውም አንዳንድ ሰዎች ይሄኛው ቸርነቱ ከአቅም በላይ ይሆንብናል ብለው የሚሉ ሰዎች አሉና ይሄንን የህይወት ልምድ ልለው እችላለሁ። በጣም በርካታ ሰዎች ክፉ ሆነው አልተፈጠሩም፣ ግን ደግሞ በጊዜ ሂደት ደግነትን ያዳብራሉ ብዬ አስባለሁና ያንተ ደግነት ከየት የመጣ ነው?
ጀዛከላህ ኸይር። ይበዛብኛል ብዬ አስባለሁ በበኩሌ። ነገር ግን እኔ ብዙ ችግሮችን አይቻለሁኝ። ችግርን ማየት ሰዎች ሲቸገሩ የእነሱን ችግር ለመፍታት እስከ መጨረሻው ያስኬድሃል። ስለዚህ እኔ ሁል ጊዜ ሰዎችን የምመዝነው ለሰዎች የማደርገው ሰዎች ከአንተ ብዙ ነገር አይጠብቁም። ትንሽ ነገር ነው የሚጠብቁት። ማመላከትና ትክክለኛ concern ህን ስለ እነሱ ማሰብህን በአብዛኛው እንደ ምስጋና የሚቆጥሩት። ስለዚህ የሰዎችን ችግር በተቻለ መጠን የምችለውን ያህል አዳምጠህ በምችለው ለመፍታት እሄዳለሁ። ያ ተጋኖ ነው እንጂ የተለየ ያደረግኩት ነገር አለ ብዬ አላስብም። የበለጠ በሚቀጥሉት እድሜያችን ደግሞ እየበሰልን እያደግን ስንሄድ ደግሞ የበለጠ የምንሰራ ያድርገን። እኛ በሌሎቹ እንቀናለን እንደነሱ በሰራን እያልን እንደ ወንድም ካሊድ፣ እንደነ መቄዶንያ አሁን ዛሬ ሲተላለፍ የነበረ ፕሮግራም ነበረ። ሙስሊሞቹ እንዴት እዛ እንዴት እንደተያዙ፣ እነ ነፍሷን አላህ በገነት ያስቀምጣት፣ እንደነ ዘሚ አይነቶቹ እንደዚህ አይነት አንድ ሆነው ለማህበረሰቡና ለሀገር ብርሃን የሚሆኑ ብዙ ሰዎች አሉ። እኛ ይቀረኛል ብዬ ነው የማስበው እና አላህ እንደዛ እንደሆን ይጨምርልኝ ለማለት አስባለሁ። ብዙ አድርጌ ሳይሆን ሰው ሳይደረግለትም በትንሽም ነገር ስለሚያመሰግን ብዬ አስባለሁ።
በጣም ጥሩ። ከዚህ ሀሳብ ጋር በተያያዘ፣ በተለይ ከሰሞኑ እንቅስቃሴ ጋር በተያያዘ፣ በነገራችን ላይ ዶክተር የብልጽግና ፓርቲን ወክለህ ትወዳደራለህ።
በትክክል። እንግዲህ ያው እድሜ ወደ 50 ሲጠጋ ለራስ ብቻ መኖር ይቆምና እንግዲህ ለማህበረሰብም ለሀገር መኖር ያስፈልጋል የሚለው ሀሳብ ይመጣልሃል። የሆነ ቦታ ላይ እኛ ሩቅ የተመለከትን ሀገራችን የተበላሹ ነገሮች እያጋጠሟት ነው። ማገዝ አለብን፣ ስርዓቱን ማገዝ አለብን፣ መርዳት አለብን፣ ለሀገር መኖር አለብን በቀን ህይወታችን የሚል እንግዲህ በህይወት ህይወትን ትከፋፍላለህ። ህፃን ሆነ፣ መካከለኛ እድሜ ሆነ፣ ጎልማሳ ሆነ፣ ተማሪ ሆነ እያልክ ትልና መጨረሻ ላይ ደግሞ ለሀገር መትረፍ ለዓለም መትረፍ ይኖርብኛል የሚል የራስ ዓላማ ይኖርሃል። በዛ መሰረት የምንችለውን ለማድረግና የበለጠ institutional በሆነ መንገድ ሀገርን ለማገዝ ታጥቀን ተነስተናል እላለሁ።
የሕክምና ባለሙያ ሆኖ ከዛ በኋላ የፖለቲካ ምህዳሩን መቀላቀል፣ ሁለቱ ነገሮች አብረው ይሄዳሉ?
እንግዲህ አሁን አብዮት አይደለም የምናካሄደው። የአብዮት ዘመን ቀርቷል። በሰከነ መንፈስ ሁሉንም ማካሄድ ይቻላል። የብዙ ሀገር መሪዎች ሐኪሞች ናቸው። የብዙ ፓርቲ መሪዎች ሐኪሞች ናቸው። የብዙ ሀገር ሚኒስትሮች ሐኪሞች ናቸው። ሕክምና ማለት diversified የሆነ ነው፣ ብዙ ነው። የህይወት ልምድ አለ፣ የትምህርት ልምድ አለ።
እዝነትንም ያስተምራል አይደል?
አብዮታውያን እንሆናለን ሳይሆን በሰከነ መልክ ሀገርን ማገልገልና መርዳት ይቻላል የሚል ሀሳብ አለ። ሁላችንም contribute ካደረግን ሀገር ትለወጣለች የሚል ዓላማ ስላለን በእውነት እልሃለሁ ፖለቲካ የማያካትተው ነገር የለም። ሁሉም ነገር ፖለቲካ ነው። ከፖለቲካ ነው የሚመነጨው የሀገር ለውጥ። ሁሉም ነገር ፖለቲካ ነው። ፖለቲካ ውስጥ ሕክምና አለ፣ ፖለቲካ ውስጥ ንግድ አለ፣ ፖለቲካ ውስጥ ሀገር ማስጠበቅ፣ ሀገር መጠበቅ አለ። ሁሉም ነገር ነው ፖለቲካ ማለት ይቻላል እና ከፖለቲካ ውጭ መሆን የሚቻልበት ዓለም ውስጥ አይደለም ያለ ነው የሚል ግንዛቤ እየመጣ ነው። ሙያችንንም እናስቀጥላለን፣ ፖለቲካውንም እናስቀጥላለን። ሁለቱን አያይዞ መሄድ የሚከብድ ነገር አይሆንም። Commitment ኡ ነው ዋናው።
ዶክተር መሐመድ የት አካባቢ ወክሎ ነው፣ የትን አካባቢ ወክሎ ነው፣ ለየትኛውስ ነው የሚወዳደረው የሚለውን ጥያቄ፣ ምክንያቱም በዚህ አጋጣሚ አሁን already ሚዲያዎችም ላይ ቅስቀሳ ተጀምሯል፣ በተለያዩ አካባቢዎችም ላይ ቅስቀሳ ተጀምሯል እና ይሄንን መነቃቃት ማስቀጠል ያስፈልጋል። በዚሁ አጋጣሚ መልእክትንም ማስተላለፍ እንድችል ብዬ ነው።
እኔ እንግዲህ ብልጽግናን ወክዬ ነው የምወዳደረው። የምወዳደረው ደግሞ በትውልድ አካባቢ አልቾ ወሪሮ ስልጤ ዞን ውስጥ አልቾ ወሪሮ ወረዳ ውስጥ ነው። የምወዳደረው ለተወካዮች ምክር ቤት ነው።
ለተወካዮች ምክር ቤት። ስለዚህ መልካም እድል ካንተ ጋር እንዲሆን አዋሽ 90.7 ኤፍኤም ይመኛል። እንኳን አደረሳችሁ የምትላቸው በጣም በርካታ የስራ ባልደረቦች አሉብህ፣ ግን እንኳን አደረሳችሁ የምትላቸው ወዳጅ ዘመዶች ካሉ ይቻላል ዶክተር።
እንግዲህ በኢትዮጵያ ደረጃ ሁሉንም ኢትዮጵያ ሙስሊሞች እንኳን አደረሳችሁ ለማለት እወዳለሁ። በተለይ በተለይ የጎዳና ኢፍጣር ፕሮግራምን ላሳኩት ሙስሊም ወንድሞቻችን፣ በትዕግስት በቀናነት ላሳኩት የሙስሊም ወንድሞቻችን፣ እንዲሁም ለሀገራችን ለከተማችን ብርሃን ለሆኑት ክብርት ከንቲባችን አዳነች አቤቤ፣ ለጠቅላይ ሚኒስትሩን ጭምር ለሁላቸውም እንኳን አደረሳችሁ ለማለት እወዳለሁኝ። መጪው ጊዜ ብሩህ ነው እላለሁ።
በጣም አመሰግናለሁ ዶክተር። ለአንተም መጪው ጊዜ ጥሩ እና የሰከነ ጊዜ እንዲሆንልህ እመኛለሁ። ዒድ ሙባረክ።
አመሰግናለሁ። አለይኩም አለይኩም።
እሺ።
አለይኩም አለይኩም።
እሺ።